ልዩ የመዝናኛ ፕሮግራማችሁ ሁሉ አዲስ አሁንም እንደቀጠለ ነው። ክቡራትና ክቡራን አድማጮቻችን ወደ ተከታዩ ፕሮግራም በቀጥታ የምናልፍ ይሆናል። ተከታዩ ፕሮግራማችን ደግሞ በቀጥታ ሳያት ደምሴን የሚመለከት ይሆናል ማለት ነው። ግን ለምን በቀጥታ አልኩኝ? Live
ያው ቀጥታ
ቀጥታ ያው ቀጣዩ ጉዳይ እሱ ነው ለማለት
ነው። እሺ፣ አመሰግናለሁ። ጥሩ ነው።
አንተ ነው ያልከው፣ እኛ እንድናብራራለን ነው እንግዲህ።
እሺ፣ ሳያት ደምሴ።
ሳያት ደምሴ የእሁድ ዕለት ወይም ደግሞ የአዲስ ዓመት ዕለት መውጫውን ያደረገው የፎርቹን ጋዜጣ ልዩ እንግዳ ነበረች። የፊት ገጹም እንግዲህ ፎርቹን በሳያት ደምሴ ላይ መሰረት አድርጎ ነው የወጣው። ሳያት ደምሴን የተመለከተው ይህ ጉዳይ እንግዲህ ቃለ ምልልስ ነው በዋናነት የምትወዳቸውን ጉዳዮች እንዲሁም ስላሳለፈችበት የሙያ ጊዜ በተመለከተ ከፎርቹን ጋዜጠኛ ሩታዬ ጋር ነው ቃለ ምልልሱን ያደረገችው። በዓልን በተመለከተ ተጠይቃ ነበረ። ሁሉንም በዓላት ወዳቸዋለሁኝ፣ ምክንያቱም ብዙ የተራበና የሚያለቅስ ሰው አላይም። በባህላችን የመስጠትና የማካፈል ነገር ስላለ በዓሎቻችንን በጣም ነው የምወዳቸው፣ የምመርጠውን በዓል የለም ብላለች። የምትመርጪውስ በዓል አለ ወይ ተብላ ስለ ቤተሰቦቿም ተጠይቃ ነበረ። 3 እህቶችና 2 ወንድሞች እንዳሏት ገልጻለች። ታላቅ እህቴ ቤተልሔም ግን ለኔ ምርጥ ጓደኛዬ ነች። ከልጅነት ጀምሮ ልክ እንደ አብሮ አደግ ጓደኛዬ ነው የምመለከታት። 2 ዓመት ብቻ ነው የምንበላለጠው። በዛም ምክንያት የተለየ ቅርበት አለኝ ከእርሷ ጋር ብላለች። የመጀመሪያው ስራሽ ምንድነው? ምን ገዛሽበት በተሰጠሽ ገንዘብም ተብላ ከፎርቹን ለቀረበላት ጥያቄ ሳያት ደምሴ ስትመልስ የመጀመሪያው ፊልሜን ሳራን ስሰራ ነው እንግዲህ ገንዘብ የተከፈለኝ፣ ግን በገንዘብ አይደለም የተሰጠኝ። ዳይሬክተሯ ሄለን ታደሰ በቀጥታ ገንዘቡ እጄ ላይ እንዳይገባ አደረገች። ወደ አንድ የመኪና መሸጫ ሄዳ ጥቁር አቶዝ እንዲገዛልኝ ነው ያደረገችልኝ። 50,000 ብር ነበረ ዋጋው። በጣም ነው ደስ ያለኝ የሚል ነገር ተናግራለችና ደስ ይላል አይደል? የድሮ አርቲስቶች 7 ብር 10 ምናምን ብር ተከፈለን ነበር የሚሉት። የቅርብ ጊዜ የኪነ ጥበብ ባለሙያዎቻችን ግን እንደዚህ የሚጠቀሙበት መንገድ ካለ 50 ሺህ ጥቁር አቶዝ
50 ሺህ ያስቅ ይሆናል አይደል? ወይ ጉድ 50 ሺህ ነው የሚከፈልሽ ምናምን ተብሎ
ከተወሰነ ጊዜ በኋላ አዎ አይቀርም
ታሪክ ይሆናል። እሺ
ከእረኛዬ ጋርም በተገናኘ ከእናና ምንድነው የምትወጂላት ወይም ደግሞ ከሷ ጋር ያገናኘኛል ብለሽ የምታስቢው ነገር ምንድነው ተብላለች። ከእናና ገጸ ባህሪ ጋር በጣም የሚገርመኝ ነገሯ ሌሎች ሰዎች ለሷ ያላቸውን ጥላቻ ወይም ደግሞ እሷን የሚያዩበት፣ የሚያሳንሱበት፣ የሚገፉበት መንገድ እርሷን ምንም አላደረጋትም። ይሄ ከእርሷ ጋር ያለን አንድ የጋራ ባህሪ ሳይሆን አይቀርም ብላ መልሳለች። እና ጨዋነቷን እንዲሁም ደግሞ የዋህነቷንና ምስኪንነቷንም ደግሞ አድንቃለች። ከእረኛዬ ድራማ ጋር በተገናኘ የእናና ገጸ ባህሪ ልክ እንደ መስዋዕት ለመስዋዕት የቀረበች ለሰላም መስዋዕት የቀረበች እንደሆነች ይነገራል። ልክ ነው ወይ ብለው ጠይቀዋት ነበረ። ያው ዳይሬክተሮቹ ናቸው ይሄንን መመለስ ያለባቸው፣ ግን እውነታው ያው እናና መስዋዕትነትን ትወክላለች። ሁላችንም በህይወታችን ምንተዋቸው ምንከፍላቸው ዋጋዎች አሉ። የዋጋው አይነት ወይም ሁኔታ ይለያያል እንጂ የሆነ መስዋዕትነት የሆነ ምንተወው የምናስቀረው ነገር አለ ብላለች። ከእረኛዬ ድራማ በጣም የምትወደው ገጸ ባህሪ የማንን ነው ተብላም ተጠይቃ ነበረ። ያለምንም ጥርጥር ማስረሻን ነው ያለችው። ማስረሻን ያለችበትን ምክንያት ስትገልጽ እንግዲህ ሌሎች ያጠፉትን ሰዎች ወይም ደግሞ የምትጠላቸውን ሰዎች የምትቀጣበት መንገድ እንዲሁም የምትወዳቸውን ሰዎች ይቅርታ የምታደርግበት መንገድ በጣም ይገርመኛል ገጸ ባህሪዋ ብላለች። እስካሁን ከሰራሻቸው ገጸ ባህሪዎች ወይም ወክለሽ ከተጫወትሻቸው የትኛው የበለጠ ላንቺ ይመስጥሻል ተብላም ተጠይቃ ነበረ። ያው በጣም ብዙ አሉ፣ ግን እናና ለኔ የበለጠ ጊዜ አግኝቼ ያለኝን ነገር ያሳየሁባት ስለሆነ ትንሽ እናናን እመርጣለሁ ብላለች። ሌላ የተጠየቀችው ጥያቄ እንግዲህ ያው የፍቅር ጓደኛ የለሽም ወይ ወይም single ነሽ ወይ የሚል ነው። እንደዛ ማለት አልፈልግም ብላ በደፈናው መልሰዋለች። እንደዛ ማለት አልችልም ወይም አልፈልግም ካለች በኋላ ግን አሁን ባለሁበት ሁኔታ ደስተኛ ነኝ ስትል መልሳለች። ሌላም ቀደም ሲል ያልነው የፍቅሩም ጉዳይ አለ። እሱ ወደ በኋላ የሚመጣ ነው። በቅደም ተከተል ነው እየሄድኩ ያለሁት።
የሀገር ፍቅር እንዳይሆን ብቻ።
ኢትዮጵያ ነው የምወደው ምናምን። ሰዎች ሳያት አታደርገውም ብለው የሚያስቡት ግን የምታደርጊው ነገር ብላለች። ሜካፕ ብላለች። ብዙ ሰዎች ሜካፕ ብዙ የምጠቀም አይመስላቸውም፣ ግን ይገርመኛል የሜካፕ ነገር የሰዎችን ፊት የሚቀይርበት መንገድ እንዲሁም ደግሞ የተጎዳ የፊት ክፍል የሚሸፍንበት መንገድ በጣም ይገርመኛል ብላለች። የዕለት ተዕለት እንቅስቃሴዋን ስትጠየቅ እንግዲህ ከጠዋቱ 11 ሰዓት እስከ 12 ሰዓት ብዙ ጊዜ ጂም ሄዳ ስፖርት እንደምትሰራ፣ ቤት ውስጥ ለቁርስ አብሮ የሚቀመጥ ሰው ካለ ቁርስ እንደምትመገብ፣ ከዛ ውጪ ግን ቢሮ ገብታ ኢሜሎችን መመለስና አንዳንድ የ management ጉዳዮችን መስራት እንደምትፈልግ ነው የገለጸችው። ከዛ ውጪ ምሽት ላይ ምን ታደርጊያለሽ ከመተኛትሽ በፊት ተብላ ነበረ። በድምጽ የተቀረጹ የመጽሐፍት ትረካዎችን እንደምትሰማ፣ audio books እንደምትሰማ፣ የምርምር እና የተለያዩ መጽሐፍትን እንደምትሰራም ተናግራለች። ከዛ ውጪ ደግሞ ለቆዳሽ ለፊትሽ የምታደርጊው የተለየ ጥንቃቄ አለ ወይ ተብላ ነበረ። አይ እንደ አብዛኛው ሰው ፊቴን በውሃና በሳሙና ነው የምታጠበው ብላለች። የምትወደውን መጽሐፍትም ተጠይቃ ነበረ። ከምትወዳቸው መጽሐፍት መካከል The Alchemist በጣም እንደምትወደው ተናግራለች። እንደውም በህይወቴ ውስጥ ራሱ ትልቅ ተጽዕኖ አሳርፏል ብላለች። ሙዚቃንም በተመለከተ ከእሷ ሙዚቃዎች ቅኝት፣ ፈገግታና አያሳስበኝም ምን እንደምትወዳቸው፣ ሙዚቃ አሰማሟ ግን እንደየስሜቷ እንደሚቀያየር፣ በአንድ ሳምንት የሰማችውን በሚቀጥለው እንደማትሰማ ተናግራለች። ከታዋቂ ሰዎች ደግሞ በጣም የወደድሽው ወይም የፍቅር ስሜት ስታስቢው የተሰማሽ የማንን ነው የሚል፣ ያው ይሄ celebrity crush የሚባለው ማለት ነው። እሱን ተጠይቃ ነበረ። ሻሩክ ካን እሱን ነው በጣም የምወደው፣ እንደውም እንደማገባ ሁሉ አስብ ነበረ ወይም እመኝ ነበረ እሱን አግብቼ ብዬ እመኛለሁ። እንደውም የፍቅር ጥያቄ ወይም የትዳር ጥያቄ ቢያቀርብልኝ ራሱ እቀበላለሁ ብዬ አስባለሁኝ ብላ ተናግራለች። እንደውም ያለ እርሱ እዚህ ደረጃም ላልደርስ እችላለሁኝ፣ በጣም በከፍተኛ ሁኔታ የሙያ መስመሬን ተጽዕኖ አድርጎበታል ትላለች። እንደውም በአካል እንደማገኘው ተስፋ አድርጋለሁኝ፣ ማግኘትም እፈልጋለሁኝ ብላለች። በጣም በሚገርም ሁኔታ ደግሞ እስካሁን እስከ ቅርብ ጊዜ ድረስ እያንዳንዷን ስኬቷን እያንዳንዷን ፍላጎቷን በኢንስታግራም text ታደርግለታለች ወይም ቀጥታ መልእክት ትልክለታለች ለሻሩክ ካን፣ ለታዋቂው የህንድ actor። እንግዲህ ይህንን በተመለከተ ያላትን ፍቅር ገልጻለች። መጎብኘት የምትፈልገው ሀገር እስራኤልን እንደሆነ፣ ከፊልም The Count of Monte Cristo ን እንደምትወድና ሌሎች በርከት ያሉ ጉዳዮችን ከፎርቹን ጋዜጣ ጋር ባደረገችው ቃለ ምልልስ ተናግራለች።